አሁን ዓለም ሁሉም የስሜት ሕዋሶቹ አንድ ቦታ ላይ ብቻ ትኩረት አድርገዋል። ቀድሞም ቢሆን በነበረው የፖለቲካና የዲፕሎማሲ ሽኩቻና ውዝግብ ከጊዜ ወደ ጊዜ መባባስና መካረሩን ተከትሎ በርካቶች የጦርነቱን አይቀሬነት ገምተውም ጠብቀውም ነበር። በእርግጥ ጦርነቱ የተጀመረው ሰኞ ዕለት ፕሬዝደንት ቭላዲሚር ፑቲን የሁለቱን ግዛቶች ነጻነት በፊርማቸው ያረጋገጡ ዕለት ነው የሚለው የአውሮፓ ጉዳዮች ተንታኙ ፕሮፌሰር ማሸቬላ ሃራዶስ አሁን ሁሉም ነገር አስፈሪና ግራ አጋቢ ነውም ይላል። የክሬምሊኑ አለቃ ፕሬዝደንት ቭላዲሚር ፑቲን ግን ዓለም ለዚህ ጦርነት ያልተገባ ግምት መስጠት እንደሌለበትና የጦርነቱ አበይት ዓላማ ንጹሐንን የመታደግ፣ ጉልበተኞችን ደግሞ ለአንዴና ለመጨረሻ ጊዜ ለመቅጣት እንደሆነ አረጋግጠዋል። ወደ ቦታውም ያቀናነው ከወንድም ህዝቦቻችን የቀረበልንን ጥያቄ ለመመለስ ነውም ብለዋል።
Обстоятельства требуют от нас решительных и
ከዶንባስ ህዝቦች ሪፐብሊክ የድረሱልን ጥያቄ ቀርቦልናል። እናም እነዚህን ህዝቦች ለመታደግ ጠንካራና ልዩ ወታደራዊ ኦፕሬሽን እንዲካሄድ ውሳኔ አሳልፌያለሁ። የዚህ ጦርነት ዋና ዓላማው ንጹሐንን ለመታደግና በኪየቭ የሚደርሰውን የዘር ጭፍጨፋ ለመቋጨት ነው። የሚያሳዝነው እነዚህ ህዝቦች ላለፉት 8 ዓመታት እጅግ ሰቅጣጭ እልቂት ተፈጽሞባቸዋል። ስለዚህ ይህን ጥፋት ለማስቆም በአካባቢው የሚካሄዱ ወታደራዊ እንቅስቃሴዎችን ማምከንና ማስቆም ያስፈልጋል። በተመሳሳይ ፍትህን ማስፈንና ደም መጣጮችን መፋረድ አለብን። በርካታ የሩሲያ ዜጎችን ጨምሮ ነጻነትን ይናፍቃሉ። እኛም ከኪየቭ ገዳይ አገዛዝ ነጻ እናወጣቸዋለን።
Стороны киевского режима.
ፕሬዝደንቱ ቆፍጠን ብለው ባስተላለፉት መልእክታቸው ከተቃራኒ ወገን አሉ፣ ከዩክሬን በኩል ማለታቸው ነው፣ የተሰለፉ ሁሉም ወታደሮችና የጸጥታ ኃይሎች የጦር መሳሪያዎቻቸውን እየፈቱ ወደ ቤተሰቦቻቸው እንዲመለሱ እድል ሰጥተናቸዋል። ይህንን ማምከን የለባቸውም ሲሉ ፕሬዝደንቱ ማሳሰቢያቸውንም ሰንዝረዋል።
Призываю вас немедленно сложить оружие.
ለሁሉም ወታደራዊ ኃይሎች ነው ይህን አስቸኳይ መልእክት የምናስተላልፈው። ሁላችሁም ትጥቅ በመፍታት ወደ ቤታችሁና ወደ ቤተሰቦቻችሁ ተቀላቀሉ። ስለ ጉዳዩ ትንሽ ለማብራራት ያክል ሁሉም ወታደራዊ አገልግሎት የሚሰጡ የዩክሬን የጸጥታ ኃይል አባላትና ሌሎችም ትጥቅ ፈተው እንደፈለጉ መንቀሳቀስ ይችላሉ። በየአካባቢው በነጻነት መኖርና ወደ የቀያቸውም እንዲሁም ቤተሰቦቻቸው መቀላቀል ይችላሉ።
И вернуться к своим семьям.
የሩሲያን ወደ ዩክሬን ወታደሮቿን ማሰማራቷን ተከትሎ የኪየቭ አስተዳደር ለዓለም አቀፉ ማህበረሰብ የድረሱልን ጥሪ እያቀረበ ሲሆን፣ ፕሬዝደንት ቮሎዲሚር ዘለንስኪ የትኛውም ወታደራዊ ልምድ ያለውና አቅሙ ለውትድርና የደረሰ የሀገሪቱ ዜጋ ሁሉ ወደ ጦር ግንባር እንዲያቀና ለሀገሬው ሕዝብም ተማጽኗቸውን አሰምተዋል።
Who has military experience.
የትኛውንም የቀደመ ወታደራዊ ልምድ ያላችሁና አቅማችሁ ሀገራችሁን ከጠላት መታደግ የምትችሉ የዩክሬን ዜጎች ሁሉ የሀገሪቱን ብሔራዊ ጦር ተቀላቀሉ፣ ሀገራችሁንም አድኑ። እባካችሁ ሁላችሁም ራሳችሁን አዘጋጁ። አሁን የፈራነው ደርሷል። ሁላችሁም ደም ለግሱ። ሆስፒታሎቻችን በፍጥነት አጠናክሩ። ሁሉም የሀገሪቱ ዜጋ ከገበሬ እስከ ነጋዴ፣ ከምሁር እስከ ከበርቴ የምትችሉትን ሁሉ ትብብርና ድጋፍ አድርጉ። ሀገራችንን አድኗት። የሀገሪቱ ዜጎች የምትችሉትን ሁሉ አድርጉ።
Facilities and goods.
ከአቋም እስከ እርምጃቸው ቆፍጣናና የማያመነቱ የሚባሉት የቀዩ ቤተ መንግስት አለቃ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን የትኛውም ሀገር በየትኛውም መንገድ የሩሲያን እንቅስቃሴ ለማወክ ቢሞክርና ጣልቃ ገብነትን ለማሳየት ቢዳዳው የሞስኮ ጠንካራና ፈርጣማ ጡንቻዎች ታይቶ የማይታወቀውን ጥፋት እንዲያስተናግድ ያደርጉታልም ብለዋል። ሀያል ነን ባዮችም ለህዝቦቻቸው ካሰቡ ከወዲሁ አደባቸውን እንዲገዙም ፕሬዝደንቱ አስጠንቅቀዋል።
Кто бы ни пытался
ማንም ሀገር ይህን እንቅስቃሴያችንን ለማስቆምና ለማደናቀፍ አንዳች ነገር ቢሞክር እመኑኝ፣ ሀገሬና ሕዝቦቿ አይቀጡ ቅጣት ይቀጧቸዋል። ሩሲያ እንዲህ አይነት አካሄድን ለሰከንድም አትታገስም። ማንም ይሁን የትም ቦታ ሩሲያ የማያዳግም እርምጃዎችን ትወስዳለች። ማንም ሊቋቋመው የማይችል ጥፋትን ያስተናግዳል። በእኛ በኩል ለሁሉም ነገር ዝግጁዎች ነን። አንድ እውነት ላረጋግጥላችሁ እፈልጋለሁ። ታማኝና ትጉህ ወታደሮቻችን፣ የሩሲያ ወታደራዊ አመራሮችና የጦር ኃይሎች ኃላፊነታቸውን በአግባቡና በታማኝነት ይወጣሉ።
Исполнят свой долг.
በእርግጥ ነገሩ ያልተጠበቀ ሳይሆን ግራ ያጋባቸው የአሜሪካው ፕሬዝደንት ጆ ባይደንና የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ዩክሬን ውስጥ የሚሰማራ ወታደር አይኖረንም በማለት በዚያ ጦርነት በቀጥታ እንደማይሳተፉና የቀጥታ ጣልቃ ገብነት እንደማይኖራቸው አሳውቀዋል።
We have no intention of fighting Russia.
በእኛ በኩል ከሩሲያ ጋር ጦርነት የመግጠም ፍላጎት የለንም። በሩሲያ በኩል ግን ወታደሮቿን ከቤላሩስ እያስወጣች አይደለም። ስለዚህ በአውሮፓ ውስጥ ጠንካራ ኃይልና የጦር መሳሪያዎችን እናሰፍራለን። በተለይም የአውሮፓ የባልቲክ አጋሮቻችን ኤስቶኒያ፣ ላትቪያን፣ ሊቱዌኒያን እንጠብቃለን።
Estonia, Latvia, and Lithuania.
NATO combat troops, no troops, NATO troops at all inside Ukraine.
በዩክሬን ውስጥ አንድም ወታደር የለንም። ወደፊትም ቢሆን ወታደሮችን ወደ ዩክሬን የማሰማራት እቅድም ሆነ ዓላማ አልያዝንም። ዩክሬንን ለበርካታ ዓመታት ጠንካራ ወታደር እንዲኖራት የጦር መሳሪያን ጨምሮ በርካታ ድጋፍ ስናደርግም ቆይተናል። በዚህም የራሷን ብቁ ወታደራዊ ስርዓት እንደገነባች እናምናለን። ነገር ግን የኔቶ አባል ሀገራትን ለመጠበቅ በኔቶ ግዛት ምስራቃዊ አቅጣጫ የወታደሮችን ቁጥር ጨምረናል። ከዚህ ውጪ በዩክሬን ጉዳይ ላይ የምናደርገው ነገር አይኖርም፣ የለም።
By increasing the presence in the eastern part of the alliance.
አሁን እየወጡ ባሉ መረጃዎች ሞስኮ በጦርነቱ የዩክሬንን የአየር ማዘዣ ጣቢያዎችና ሌሎችም ወታደራዊ ተቋማትና ወታደራዊ መሰረተ ልማቶችንም ከጥቅም ውጭ ያደረገች ሲሆን በርካታ አውሮፓ ሰራሽ ሚሳኤልና ጸረ ሚሳኤል የጦር መሳሪያዎችም ወደ ዶግ አመድነት ተቀይረዋልም ተብሏል። ሩሲያ በውጊያው ላይ አዳዲስ ቴክኖሎጂዎችንም እንደተጠቀመች መረጃዎች ያመላክታሉ። ቻይና አሁን አሜሪካና ኔቶ ችግሩን ከማባባስ እንዲቆጠቡ፣ ጦርነቱም እንዲቀጥል ከማድረግ እንዲታቀቡ አሳስባለች። በሌላ በኩል ፖላንድ የኔቶ ከፍተኛ ወታደሮች በዙሪያዋ ከበባ እንዲያደርጉላት የጠየቀች ሲሆን ክሬምሊን ግን በአቅራቢያዋ አንዳች የኔቶ እንቅስቃሴ ለከፋ ችግር ቀጠናውን ይዳርገዋል በማለት በጽኑ አስጠንቅቃለች።
ሶቪየት ህብረት ከወደቀች በኋላ በአሜሪካ የሚኖሩ በርካቶች ሩሲያውያን የሶቪየት ኮሙኒዝምን ሰንሰለት ከጣሉ ወዲያ ወደ ምዕራቡ ዓለም ለመቀላቀልና አሜሪካውያንና አውሮፓውያንን ለመሆን ይፈልጋሉ የሚል ትርክትን ፈጥረዋል። ትርክቱን ታሪክ ታደርግ ዘንድም አሜሪካ ዲሞክራሲንና ገበያን በማስተዋወቅ ከባለስልጣናትና ከግሉ ዘርፍ ሰዎች ጋር አብረው እንዲሰሩ የፖለቲካና የምጣኔ ሀብት አማካሪዎችን ወደ ቀጣናው ሀገራት ልካለች። መስፋፋቱ በዚህ ብቻ አላበቃም። ወታደራዊ ትስስር መፍጠርን ደመረ። አሜሪካ የቀድሞ የሶቪየት ሪፐብሊክ አካላት ማለትም ላቲቪያ፣ ሊትዌኒያና ኢስቶኒያን በልዩ ሁኔታ ሞስኮን ሊዋጋ ወዳደረው ኔቶ በማስገባት ሙሉ በሙሉ መስተጋብር ለመፍጠር እየሞከረች ቆይታለች። አስቀድሞ ደግሞ ፖላንድና ሃንጋሪ ተቀላቅለዋል። ዩክሬንን ወደ ኔቶ የመቀላቀል ጥረት ደግሞ ጦርነትን እውን እያደረገ ነው። ጆሴፍ ዌስበርግ ዋሽንግተን ፖስት ላይ ባሰፈሩት ተግሳጽ አዘል ጽሑፍ አውሮፓን ለመጠበቅ በሚል የጸረ ሚሳኤል ግንባታ ሲጀመር ከሶቪየት ህብረት ወዳጅ ከኢራን የሚተኮሱ ሚሳኤሎች ለመከላከል ታስቦ ነው ቢባልም እነኛ የጸረ ሚሳኤል ተከላዎች ሩሲያን ያነጣጠሩ ነበሩ ብለዋል። አሜሪካና ኔቶ በፈጠሩት ግልጽ ስጋት ምክንያት ዛሬ ላይ ሩሲያ የደህንነት ወሰኗን ከሩሲያ ፌዴሬሽን አሻግራ የቀድሞ የሶቪየት ህብረት ድንበርን አድርጋለች። አሜሪካና አውሮፓም ይህንን እውቅና እንዲሰጡላት ስትጠይቅም ቆይታለች። ዋሽንግተን ያንን ጥያቄ ውድቅ በማድረግ የሩሲያ ጎረቤቶች የራሳቸውን የውጭ ጉዳይ ፖሊሲ እንዲመርጡም ትገፋፋለች። ፕሬዝዳንት ጆ ባይደን ወደ ስልጣን ከመጡ በኋላ የፕሬዝዳንት ትራምፕ መንገድን ቀልብሰውታል። ባይደን የፕሬዝዳንትነት ሀሁዋቸውን ፕሬዝዳንት ፑቲንን በማንኳሰስ ነው የጀመሩት። ከወራት በፊት የአሜሪካው ፕሬዝዳንት ጆ ባይደን እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን ባደረጉት የስልክ ውይይት አሜሪካ ወረራን እንደማትታገስ ማሳሰቧን በዋይት ሀውስ በኩል ገልጻ ነበር። ይህን ተከትሎም በዋሽንግተን የፖለቲካ ሊቃውንት መካከል ክርክር ሰፍኖም ቆይቷል። ሪፐብሊካኑ የሚሲሲፒ ተወካይ ሴኔተር ሮጀር ዊከር የሩሲያ ወታደሮች የኪየቭ ድንበር ከመሻገራቸው አስቀድሞ አሜሪካ ኒውክሌር ጦር መሳሪያ ትጠቀም ዘንድ ምክረ ሀሳብ እስከ ማቅረብም ደርሰዋል። ሩሲያ በ2014 ክሬሚያን ከዩክሬን ወደ ራሷ ከቀላቀለች በኋላ በርካታ ማዕቀቦችን አስተናግዳለች። አሜሪካና አጋሮቿም እቀባውን ቀጥለዋል። ትላንትና ከትላንት በስቲያ እንኳ አሜሪካና ጀርመን ያንን አሳይተዋል። አሜሪካ የጣለችው ማዕቀብ የሩሲያ ብድርና ሁለት ግዙፍ የፋይናንስ ተቋማት ላይ ያነጣጠረ ነው። ፕሬዝዳንት ቭላዲሚር ፑቲን በዩክሬን የሉሃንስክና የዶኔትስክ ተገንጣዮችን እውቅና መስጠታቸው እንዲሁም በቀጠናው ሰላም ለማስቀጠል በሚል ወታደሮቿን ለማሰማራት መሻቷ ለማዕቀብ ዳርጓታል። ባይደን ሩሲያ ተጨማሪ ወረራ የምታደርግ ከሆነ ተጨማሪ ማዕቀቦችን ለመጣል ተዘጋጅተናል ማለታቸውን አልጀዚራ አስነብቧል። በተመሳሳይ መልኩ ጀርመን የኖርድ ስትሪም 2 የተፈጥሮ ጋዝ ማስተላለፊያ መስመር ዝርጋታን ውል ማቋረጧን በመራሄ መንግስት ኦላፍ ሾልዝ በኩል ይፋ አድርጋለች። ሩሲያ ማዕቀብ በብርቱ ጎድቷታል። የፎከስ ኢኮኖሚክስ መረጃን ዋቢ ያደረገው የዘሂንዱ ዘገባ እንደሚያሳየው በሩሲያ የድህነት ምጣኔ በፈረንጆቹ 2000 ላይ ከነበረበት 29% በ2012 ወደ 11% መውረድ ችሎ ነበር። በ2015 ቀስ በቀስ ወደ 15% ከፍ ብሏል። የነዳጅ ዋጋ ቅነሳና የአሜሪካ ተከታታይ ጫናዎች በ2015 እስከ 2016 የአገሪቱ አጠቃላይ የአገር ውስጥ ምርት በ4% ቀንሷል። ሆኖም ወታደራዊ ወጪዋ እያደገም ቀጥሏል። ለዘርፉ ፈሰስ የምታደርገው ገንዘብም ከአሜሪካና ከቻይና በመቀጠል በሶስተኛ ደረጃ አስቀምጧታል። አሁን አሁን አገሪቱ ከማዕቀብ ጋር መኖርን እየተላመደች ይመስላል። ከተደቀነባት አደጋ አንጻር ዛሬን መቸገር መርጣለች። የሚጣልባት ማዕቀብ ኢኮኖሚዋ ላይ ተጽዕኖ ቢያሳድርም በዩክሬን ላይ የምትወስደውን እርምጃ እንድታለሳልስ አሊያም እነርሱ እንደሚሉት በአሜሪካ የሳይበር ጣልቃ ገብነት እንድታቆም አላስገደዳትም። እያየን ያለነው ሀቅም ይኸው ነው። የዘሂንዱ አርታኢ ሃሪ ናራያን እንደሚል ሩሲያ ለምዕራቡ ዓለም የበላይነት ስጋት ወይንም በር የምታንኳኳ ወታደራዊ ሰይጣን አይደለችም። እንደ አሜሪካ ሁሉ የሽብር ሰለባ፣ ልክ እንደ ህንድ የዳቦና ቅቤ ጎደሏን ልትሞላ የምትተጋ ታዳጊ፣ እንዲሁም እንደ ፈረንሳይ በባህሏ ኩሩ አገር ናት።